ላምሮትን ላናግራት እፈልጋለሁ።
ላምሮት የለችም አሁን።
ይሄ ነገር የሚያዋጣሽ ይመስልሻል? ሰሞኑን ደግሞ ቤት መምጣት አቁሟል። ከፈትለም ጋር ብዙም አላያችሁም። ምን ነው?
መሰንበቻን እያደመጣችሁ ትገኛላችሁ። ኤፍኤም አዲስ 97.1 ላይ ባሳለፍነው ሳምንት አንጋፋ አርቲስት እንቁስላሴ ወርቅአገኘሁ ሕይወቱ አልፏል። በኢትዮጵያ ኪነ ጥበብ ውስጥ በተለይ ደግሞ በክውን ጥበባት፣ በፊልም እንዲሁም ደግሞ በተከታታይ የቴሌቪዥን ድራማዎችና በመድረክ ቲያትሮች ጭምር እጅግ በጣም ተወዳጅ የነበሩ ስራዎችን በመሪ ገጸ ባህሪነት እንዲሁም ደግሞ በሌላ መንገድም በተሰጠው ገጸ ባህሪ የተሻለ አድርጎ በመስራት የሚጠቀሰው አንጋፋው አርቲስት ሕይወቱ አልፏል። ያው ከዚህ ቀደም አጋጥሞት የነበረውን የጤና እክል ተከትሎ ድጋፍም ሲደረግ ነበረ። ከዛ በኋላም ተሽሎት ወደ ስራውም ተመልሶ የኢትዮጵያን ሕዝብ ጭምር አመስግኖ ነበረ። ለማንኛውም አጋጥሞት የነበረ የጤና እክል አሁን ዳግም ሕይወቱ እንዲያልፍ ምክንያት ሆኖታልና ከዚህ አንጋፋ አርቲስት የሙያ አበርክቶ ጋር አያይዘን ደግሞ ለሱ ቅርብ የሆኑትን የሙያ አጋሮቹን አግኝተን ስለ አርቲስት እንቁስላሴ ወርቅአገኘሁ አጠር ያለ ቆይታ እናደርጋለን። በተለይ በራስ ቲያትር እጅግ በጣም ለሱ ቅርብ ከነበሩ የሙያ ባልደረቦቹ ውስጥ መካከል አርቲስት አዳነች ወልደ ገብርኤልን እንዲሁም ደግሞ አርቲስት ብርሃኑ በርታን አግኝተን እንደው በተወሰነ ስለ ጋሽ እንቁ እናወራችኋለን ማለት ነው። አርቲስት አዳነች መስመር ላይ ትገኛለች። አዲ በጣም እናመሰግናለን። በቅድሚያ
አመሰግናለሁ ሰለሞን።
እንደው ከተፈጠረው ነገር ጋር በተገናኘ ያው ላንቺን ብርታትን እንመኛለን። በጣም የቅርብ ወዳጅሽ እንደሆነ ስለማቅ እና ትውውቃችሁ በራስ ቲያትር ይጀምራል። እንዴት ነበረ?
እኔና እንቁዬ እንግዲህ የተዋወቅነው ራስ ቲያትር ነው። ከ1974 ዓመተ ምህረት እስከ 1989 ድረስ እሱ ዋና ኃላፊ እኔ ምክትል ሆኜ በራስ ቲያትር በህዝብ ግንኙነት ውስጥ አብረን ለረጅም ዓመት ሰርተናል። እንቁዬ ጓደኛዬም ነው፣ አለቃዬም ነው፣ መካሪዬም ነው። በጣም የምወደውና የማከብረውን ወንድማችንን ያጣ ነው። እግዚአብሔር እንግዲህ ነፍሱን በአጸደ ገነቱ ያኑርልን። ለመላው ቤተሰቡ፣ ለልጆቹም፣ ለባለቤቱም፣ ለወዳጅ ዘመዶች ሁሉ አምላክ ጽናቱን ይስጥልን ነው ምለው። ሌላ ምን ይባላል?
አንድ ሁለት ሰው በቅርብ አይተነው ነበር እኮ መንገድ ላይም ጭምር ሲሉኝ ነበረ እና ምናልባት አዲ መቼ ነበር የተገናኛችሁት? ያገኘሽበት አጋጣሚ ቅርብ ነበረ?
መታመሙን ጓደኛችን ብርሃኑ በርታ ደውሎ ነገረኝ። በጣም ነው የደነገጥኩት በሰማሁበት ጊዜ። ቅዱስ ጳውሎስ ሆስፒታል ነበር የተኛው። በቃ መጥቼ ልጠይቀው ብዬ ያው ብርሃኑ ባለበት ቦታ ላይ ብዙም የማናገርም የማውራትም እድል አልነበረውም። Dialysis እያደረገ ነበር። በዚያን ወቅት ነው ያየሁትና የተሰማኝ ስሜት ጥሩ አልነበረም። ለማንኛውም እንግዲህ ሁሉም ነገር የአምላክ ፍቃድ ነው። ይበቃኛል ሶልዬ።
እሺ፣ እናመሰግናለን። ላንቺም አጠቃላይ ደግሞ ለቤተሰቦቹም ለአድናቂዎቹ መጽናናት እንመኛለን። አዲ
በዚህ አጋጣሚ ልናገርና አክብሮቴን ልገልጽ የምፈልገው ለወንድማችን ብርሃኑ በርታ ነው። ብርሃኑ በርታም ያው ለረጅም ዓመት በራስ ቲያትር አብረን ያሳለፍነው ለእንቁዬ ጓደኛ ብቻ ሳይሆን ወንድሙም ነው። ከማንም በላይ በታመመበት ጊዜ ከጎኑ ሳይለይ ሆስፒታል ሁሉ እያስታመመ እስከ ህልፈተ ሞቱ ድረስ አብሮት ከጎኑ የነበረው ብርሃኑ በርታ ነው። ብርዬ እግዚአብሔር ያንተን ልቦናን ለሁላችንም ያድለን፣ እንዲህ ቀድመን ደራሽ ያድርገን። ሰው ሲሞት ብቻ ደረት መደለቅ ሳይሆን በቁምም እያለ እንዲህ መረዳዳት ትልቅ መልእክት ነውና የሰጠህን ብርዬ በእውነት ከልብ አመሰግንሃለሁ።
እሺ፣ እዚሁ ጉዳይ ላይ እንቆይና አርቲስት ብርሃኑ በርታን ደግሞ እናገኛለን። በህመሙ ጊዜም ከማስታመም ጀምሮ እንዲሁም ደግሞ በስራም እጅግ በጣም ቅርብ የሆነ ጓደኛው ነው፣ የሙያ ባልደረባውም ጭምር ነው። መስመር ላይ ያለ ብርሃኑ እንዴት አለ?
እግዚአብሔር ይመስገን ሰላም ነኝ። ሰላም ነህ?
እንግዲህ እንደ በረታ ተስፋ አድርጋለሁኝ። በሆነው ነገር ከስሜት ብጀምር ደስ ይለኛል። ትውውቃችሁንም ብታስታውሰን።
እውነት ነው ወንድሜ እንቁስላሴ ወንድማገኘው ከራስ ቲያትር ያው እንግዲህ ከመጀመሪያዎቹ አመታቶች ከሰባዎቹ ጀምሮ ማለት ነው። ከ71 እሱ በ71 ተቀጠረ፣ እኔ 72 መጨረሻ ላይ ተቀጠርኩ። ወጣት ሆነን የተገናኘን የስራ ባልደረባዬ ነው እና ህይወቱ እስካለፈበትም ሰዓት ድረስ ደግሞ እግዚአብሔር ፈቅዶ ያልተለያየን ልቤን የሰበረኝ የስራ ባልደረባዬ እና ለኢትዮጵያ ኪነ ጥበብ ከፍተኛ አስተዋጽኦ የከፈለ ትልቅ አርቲስት ነው። ትልቅ ባለሙያ ነው ያጣ ነው።
ብርሃኑ እንደው ሕክምና ላይ ነበረ። ህይወቱ ያለፈበት ቀን የዓመት በዓል ቀን ነው። ከዛ አስቀድመው ደግሞ አንድ ሁለት ሰው አይተነው ነበር እኮ ሲሉ ነበረና ድንገት ነው ህይወቱ ያለፈው ያለው የጤና እክል ቢታወቅም።
በጣም በጳውሎስ ሆስፒታል ውስጥ ያው አንድ አመት ከምናምን ቀላል ነገር አይደለም። በቀን በቀን እየሄድክ በሳምንት 3 ጊዜ ነው የሚታጠበው። ከዛ በተረፈ ያው ተጓዳኝ ህመሞችም ስላሉ ማለትም ስኳር አለ፣ pressure አለ። ሕክምናውም እየወሰደ ምንም የተጎዳው ነገር የለም፣ feel ያደረገበትም ነገር የለም እና በጥሩ ሁኔታ ነው እግዚአብሔር የፈቀደው ሰዓት እስኪደርስ ድረስ፣ ህይወቱን እስኪያልፍ ድረስ በጣም እየተናገረ እየተጫወተ ሰውነቱ ሳይጎድል ምንም አይነት ነገር ሳይኖር ነው እና እንቁስላሴ ምንም feel ያደረገው ነገር የለም ከምስጋና በስተቀር፣ ህዝብን ከማመስገን፣ ቤተሰቡን ከማመስገን፣ ጓደኞቹን ከማመስገን።
ቅድም አዳነችም ስታነሳ ነበር እንግዲህ በጣም የቅርብ ጓደኛው ነህ፣ በህመሙ ጊዜ በሀዘኑም በደስታውም ከጎኑ ከማይጠፉት መሀል ነህ። እንዲህ አይነት ጓደኝነት ጊዜም ሌሎች ተያያዥ ምክንያቶችም ሳይቀይሩት እስከዚህ ቀን ድረስ ሲዘልቅ እጅግ በጣም ደስ ይላልና የመጨረሻዎቹ ጊዜያቶች ላይ እንደው ምን አለህ፣ ምን አወራችሁ?
የሚገርም ነው። ይህን ጥያቄ ስትጠይቀኝ እኔ ሁልጊዜ እስከ ህይወት ፍጻሜ ድረስ የማረሳውና ትዝታ ጥሎብኝ ያለፈ ነገር ነው። አሁን ምነግርህ እኔ እንግዲህ ቀን በቀን ከቤተሰቡ ጋር ማለት ነው አልተለየሁም። ነገር ግን የመጨረሻው ዕለት ምናልባት ከተራ ላይ መሰለኝ፣ ከተራ ደርሶ አሁን ጥምቀተ ባህር በሚወጣበት ቀን እዛ ሆስፒታል ውስጥ ነበርኩና ሂድ እና ከተራ normal ንግግር ነው። ምንም የሚታይበት ነገር የለም። ማለት ደክሞ ምናምን ምናምን የሚታይ አይደለም። በማግስቱም ያርፋል ብለህ expect የማታደርግበት አይነት እንትን ላይ ነበረ እና ሂድ ይለኛል። ቆይ ትንሽ ቆያለሁ እለዋለሁ። ሂድ ይለኛል። ትንሽ ቆያለሁ እለዋለሁ። መጨረሻ ላይ በቃ ሂድለት አሉኝ። ወንድሞቹም ነበሩ፣ ቤት family ም ነበረ እና በቃ ሂድ ብሬ፣ 11 10 ሰዓት እኮ ነው የሚወጣው ታቦት። ስለዚህ እስከዛ ድረስ እዚህ ቆይቼ በዚህ ብሄድ ስለው no no ቤት አረፍ በልና እንትን በል አለኝ። ሂድ አለ። እሺ በቃ ሂድለት አሉኝ። ልወጣ ስል እጄን ዘረጋ፣ ጨበጥኩት፣ እጄን ሳመኝ እና የሚደንቅ ነገር መልሼ ወደ እሱ ለመሳም ቦታው አያመችም እና እንዳላሰቃየው ብዬ ተውኩ። እጄን ከሳመኝ በኋላ ግን የሆነ ውስጤ የሆነ በቃ እውነት ነው የምነግርህ በጣም እየተሰማኝ ነው ያመሸሁት ምሽቱን ማለት ነው። ታቦት ሄጄ አውጥቼም ስል ምሽቱን ወደዛም ውስጤ ተረበሸ። በቃ ጠዋት ሲነጋ ጸበል ራስ ኃይሉ ሜዳ የሚባል አለ እና ጉለሌ ጸበል ለመውሰድ ለመጠመቅ ሄጄ የተወሰነች ነገር አግኝቼ የህዝብ ብዛት ነበረና ልክ 2 ሰዓት አካባቢ ነው ባለቤቱ ደወለችልኝና ብሬ ደክሞብናልና አለች። እና የሚገርም ሌሊቱ ሙሉ ስጨነቅ ስለነበረ already በቃ ገልጾልኛል፣ እሱ ይታወቀዋል ማለት ነው አልኩኝ። ነገም እንደማያገኘ ያሰናበተኝ ነው ምለውና የኔ ገጠመኝ በቃ እኔ እድሜ ልኬን የማረሳውና የሰው ልጅ ለካ ሊሞት ሲል ያውቃል፣ ለሰዎች በአንደበቱ አይገልጽም።
እሺ፣ በጣም እናመሰግናለን። ለአንተም ለቤተሰቦቹም በአጠቃላይ ለአድናቂዎቹ መጽናናት እመኛለሁኝ። አመሰግናለሁ።
አሜን አሜን አሜን።
እሺ፣ መሰንበቻ ኤፍኤም አዲስ 97.1 በአርቲስት እንቁ ስላሴ ወርቅ አገኘው ህልፈት የተሰማውን ሀዘንም ለመግለጽ ይወዳል። ለቤተሰቦቹ ለአድናቂዎቹ መጽናናት እንመኛለን። እንመለሳለን።